እስክንድር ያነሳው ሀሳብ ምንድን ነው የሚል ነው መጀመሪያ መታየት ያለበትና እስክንድር ያለው እንደ ሁሌው ጥርት ባለ አቋም፣ ግልጽ ባለ እና በሚታይ መርሆ ላይ ተመርኩዞ ያንጸባረቀው አቋም ምንድን ነው? የአዲስ አበባ ልዩ በኦሮሚያ በአዲስ አበባ ላይ አላት የሚባለው ልዩ ጥቅም ጉዳይ የሁሉ ነገሮች ቁልፍ ነው። ስለዚህ የአዲስ አበባ ሕዝብም አስተዳዳሪዎቹን በሚመርጥበት ጊዜ የዚህን ያህል ጉዳይ ዋጋ ሊሰጠው የሚገባ ነገር አይኖርም፣ ሊኖር ይገባል ብዬም አላምንም። ስለዚህ አሁን ህገወጥ በሆነ መልኩ በአዲስ አበባ ላይ የተሾሙት ታከለ ኡማ በሚቀጥለው ምርጫ ተስፋ ይኖራቸው ከሆነ አንድ ጥያቄ መመለስ ይኖርባቸዋል። ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት ወይስ የላትም የሚለውን ጥያቄ መመለስ ይኖርባቸዋል። አላት ካሉ በምርጫ ካርድ እንቀጣቸዋለን፣ የላትም ካሉ ደግሞ እድላቸውን ሊሞክሩ ይችሉ ይሆናል የሚል ሀሳብ መስጠቱ ነው። አሁን የተናገርኩት ነገር ጠቅላላ ሀሳቡን በራሴው መንገድ ስገልጥ ነው፣ ግን ከዚህ የተለየ አይደለም። ሀሳቡም የገለጣቸው ነገሮች እነዚህ ሀቆች ናቸው። ይሄ የእስክንድር እውነት የመዝራት፣ እውነት የመናገር፣ ዋና ጉዳያችንን የማስታወስ የጀግንነት ስራ አንደኛ በራሱ እጅግ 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 መከበርና መደነቅ ያለበት ነው። እስክንድር ሁልጊዜም ልቤን የሚያስደስተው፣ እጅግ እንዳከብረውና በየጊዜው በሚያደርጋቸው ነገሮች ሁሉ ለሱ ያለኝ አክብሮት እንዲጨምር የሚያደርገው ባለፈው ለሚያምንበት ጉዳይ መጨረሻው በማይታይ ጨለማ ውስጥ ራሱን ለመክተት በመፍቀዱ ብቻ አይደለም። ያንን ለማድረግ የፈቀደበትን ጉዳይ አንጠርጥሮና አብጠርጥሮ የሚያውቅ፣ ስለዚህም ጉዳይ በማናቸውም ሁኔታ ሊመሰክር ፈቃዱ የሆነ ኢትዮጵያዊ ስለሆነ ነው። እና ኢትዮጵያዊ ብሔረተኞች ብናውቅበት እርሱ ስላለን እጅግ ደስ ሊለን ይገባል ብዬ አስባለሁ። ሁለተኛው ግን ትልቁ ፋይዳ አሁን አሁን እጅግ በሚያሳዝን ሁኔታ በማድበስበስና አለባብሶ በማረስ ውስጥ ተውጠን ላለነው ኢትዮጵያዊ ብሔረተኞች ትክክለኛ የሀሳብ ፈለግ ቀዳጅ ንግግር ነው ያደረገው። የአዲስ አበባን ጉዳይ በዚህ በርዕዮትም ሆነ በሌሎች አጋጣሚዎች በምናነሳበት ጊዜ ለውጡን ታሰናክላላችሁ፣ ለውጡን ታደናቅፋላችሁ እየተባለ አዲስ አበባን አስመልክቶ ሀሳብ የሚሰጡ ሰዎችን የማሸማቀቅና የማስደንበር ስራ በዘውገኞቹ አይደለም፣ በኢትዮጵያዊ ብሔረተኞቹ ነው የሚሰራው። ወደ ኢትዮጵያዊ ብሔረተኞች ጉዳይ እመጣለሁ። ይሄ እጅግ በእውነት እንዲህ በወጥነት በራሱ ጥቅም ላይ ዘመቻ የሚያከናውን constituency እኔ አይቼ አላውቅም። ኢትዮጵያዊ ብሔረተኛው ከዘውግ ብሔረተኛው ልሂቅ የሚለየው የዘውግ ልሂቃኑ ፍላጎታቸውን የሚያውቁ፣ ፍላጎታቸውን ለማስጠበቅ ሲሉ ማናቸውንም ኢሞራላዊ የሆነና ኢፍትሐዊ የሆነ ነገር ለማድረግ የሚፈቅዱ፣ እኩይ ዓላማቸውን ለማሳካት የትኛውንም ስልት የሚጠቀሙ ሲሆኑ፣ የኢትዮጵያዊ ብሔረተኛው ልሂቅ ደግሞ የራሱን constituency የማይሰበስብ፣ ብሔራዊ ማነው የራሱን ጥቅሞች ለይቶ የማያውቅ ወይም አውቆ የማይከላከል፣ ሌሎች ተከታዮች እንዲያውቁትና እንዲከላከሉት የማያደርግ ብቻ ሳይሆን ይሄንን አጀንዳ ለይተው ሊቆሙ በሞከሩት ላይ ጦርነት ሊከፍት የሚቃጣው በጣም አስገራሚና አድርባይ ልሂቅ ነው ብዬ ነው የማስበው። እነዚህ ልሂቃን ውስጥ በፖለቲካ ፓርቲዎች ውስጥ ያሉ አመራሮችና በተለያዩ የሲቪክ ተቋማት ውስጥ ወይም ደግሞ በአንድም በሌላ መንገድ የህዝብ ትኩረትን ያገኙ ሰዎች፣ ጋዜጠኞች፣ ምንድን ነው በየመገናኛ ብዙኃኑ የሚቀርቡ ተንታኞች ወዘተ ይገኙበታል እዚህ ውስጥ። እና የእስክንድር ሀሳብ ወቅቱ እጅግ ትክክልና ያው የመብት ጉዳይ ሁልጊዜም ትክክል ነው። ስለዚህ አሁንም ስላደረገው እጅግ ደስ ይለኛል። ሁለተኛ ለእኛ እየሆነ ያለውን ነገር የማንቃት፣ እየሆነ ስላለው ነገር ትክክለኛ ግንዛቤ እንድንይዝ የመጎትጎትና የመለኮስ ትክክለኛ ተግባሩን የተወጣው በዚህ እጅግ አድርጌ አከብረዋለሁ።